ማን ነው? ኖርዌይ ማን ያለው?
ኖርዌይ።
ነሽ ወደዚህ።
ነጭ ነው። አሁን የት እንዳለ አታውቅም። ምናልባት ኖርዌይም ሊሆን ይችላል።
የት ነው ባለቤቷ? አይታወቅም።
አሁን አታውቅም። አዎ።
ስሎቬኒያ።
Europe ነው ያለው።
Yeah።
አንቺ የምታውቂው Europe ነው።
አዎ።
እኔ ደግሞ ኖርዌይ ነው ልሻለሁ። ነይ ነይ።
ለስራ ብዙ ሀገር ይሄዳል። ስለዚህ የት እንዳለ አታውቅም። አታውቅም የት እንዳለ።
ምን አልሽ?
ለስራ ብዙ ሀገር ስለሚሄድ የት እንዳለ አታውቅም።
የ chemical engineering የተማረ ማን ነው?
እሱ።
እሱ ነው።
ማርኮ የሚባል አያለው። ማ?
ድራጎ።
እስቲ ጩኸት የታለ? ብድግ በይ። ማን ነው?
ድራጎ ድራጎ።
አይ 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 አይ፣ ብድግ በይ ብድግ በይ።
አባቴ።
ቅር ይልሻል ትንቢት ብናገር?
ይናገር የእግዚአብሔር ሰው።
ምንም ልጅ አላይ።
የለኝም።
እሺ፣ ሁለት ይኸውልሽ፣ ባልሽ በድብቅ ሲሸሽ አያለው።
እውነት ነው የእግዚአብሔር ሰው።
ሳይነግራት ወይ አግቢ አይላትም። በጣም ታለቅሳለች። እኔ ነኝ እንጂ እዚህ የመጣኋት። ወይ አግቢ አይላትም ወይ ምንም አይላትም። ቤት ሰርቶላት የለም ምንም ነገር ፈራ። አግቢም አይላትም፣ ፈትቼሻለሁም አይላትም። በጣም ነው በእግዚአብሔር ፊት የምታለቅሰው።
እግዚአብሔር ሰው 10 ዓመት ስጠብቀው፣ የእግዚአብሔር ሰው 10 ዓመት ጌታን እየጠበቅኩ ነው።
ሁለት ነገር አያለው። አንደኛ እዚህም ሀገር ሆና በእግዚአብሔር ፊት የምትለው ቤተሰብ የለኝም ትላለች።
እውነት ነው የእግዚአብሔር ሰው።
ብቻዬን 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 በኢትዮጵያ ውስጥ ቆይ አንዴ፣ ብቻዬን በኢትዮጵያ ውስጥ፣ ብቻዬን በኢትዮጵያ ውስጥ ትላለች።
እግዚአብሔር ሰው ብዙ ሰዎችን
አሮን ነው አስመራ ምን እንዳለ ግን ብቻዬን በኢትዮጵያ ውስጥ ያ
እውነት ነው የእግዚአብሔር ሰው።
እውነት ነው።
አስመራ ማን አለ?
ማንም የለኝም።
አስመራ በፊት ባል ኤርትራዊ ባል ነበራት።
My goodness፣ ዋይ እንታይ ሆንካ? ምንም አልተንኳኳ። Okay፣ ባለቤቴ እዛ ሆነ ቆይ ትለኛለች። Okay፣ በእግዚአብሔር ፊት እንዲህ ትላለች፣ ወይ አስመራው ላይ አልሆንኩኝ ወይ እዚህኛው ላይ እ?
እውነት ነው የእግዚአብሔር ሰው። በቃ ቁርጥ የለውም ብላ ነው የመጣችው።
ይቅርታ በጣም የማየውን ነው የምናገረው። ናዝሬት ምን አለ?
ናዝሬት ነው ቤቷ። ቤት ሰርቶላት ሄደው ናዝሬት ነው።
ናዝሬት እዚህም መጥቶ እሱ ከ teenager ሴቶች ጋር ነው
ይሆናል።
አላውቅም። የእግዚአብሔር ሰው መጥቶ ነበር ከ3 ዓመት በፊት።
አሁን አንቺ ታመሰግኛለሽ።
አዎ የእግዚአብሔር ሰው ጌታን አመሰግናለሁ።
ከአውሬ ውስጥ ተተፍቶ ይሰጠሽ።
አሜን። የእግዚአብሔር ሰው ይሁን።
እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። My goodness። እሺ ይኸውልሽ፣ ባለቤቴ ያልሽው ሰው ትዳር የነበረው ትዳሩን የፈታ ነው።
እውነት ነው የእግዚአብሔር ሰው፣ እውነት ነው የእግዚአብሔር ሰው።
እኔ እኮ ማነው ጮሆ አሜን የሚል? እንተዋወቃለን።
አንታወቅም። የእግዚአብሔር
አውርተሽን ታውቂያለሽ። በእግዚአብሔር ፊት ትናገራላችሁ።
አዎ የእግዚአብሔር ሰው።
ቢሮዬ ገብታችሁ ታውቃላችሁ።
በፍጹም የእግዚአብሔር ሰው፣ በፍጹም የእግዚአብሔር ባሪያ፣ በፍጹም።
እግዚአብሔር እንዲያሳየኝ የነበረችዋ ሴት ከሱ ጋር እርቅ አርጋ አንቺን በድብቅ ሲሸሽሽ አሳየኝ። የኔም ቤት ባሌ ብለሽ ያልሽው ሰው እግዚአብሔር እንደሚገልጥልኝ ያንቺ አይደለም።
አሜን። እሺ የእግዚአብሔር ሰው፣ ይህንን ነው ማወቅ የምፈልገው።
ምክንያቱም ይኸውልሽ ቀና በይ። አሁን እሱ ሴት ልጅ አያለው ወልዶ።
በፊት ሚስት ልጁን አምጥቶ አስተዋውቋታል።
ሴት ነች?
ሴት ናት። አዎ።
እስቲ አንድ ሰው ጮሆ አሜን ይበል። ለሰው የሚመች አገልግሎት እንደሌለኝ አውቃለሁ። ያንቺ ሊሆን አይችልም።
ላስረዳሽ።
እሺ እግዚአብሔር ሰው።
ስለ ፍቅር ስታወሪው አይመልስልሽም።
እውነት ነው እግዚአብሔር ሰው።
ስልክ ስትደውይ አያነሳልሽም።
እውነት ነው እግዚአብሔር ሰው።
ይልቁኑ እንደ ታማሚ ወይም ደግሞ አእምሮዋን እንደ ሳተች ሴት treat ያደርግሻል።
እውነት ነው እግዚአብሔር ሰው።
ላንቺ ይሄን አርጊ፣ ይሄን አርጊ፣ ይሄን አርጊ፣ በጎን የራስሽን ህይወት ቀጥይ፣ የሚያስፈልግሽን አርጊ ይልሻል።
አዎ።
አብረን እንገናኝ ስትዩ አይመልስልሽም።
አዎ እግዚአብሔር ሰው።
ለ5 ለ4 ደቂቃ ነው የሚያወራሽ በአንድ ሳምንት ወይ በ2 ሳምንት።
እውነት ነው።
እመቤቴ ታርቋል።
እቀበላለሁ የእግዚአብሔር ሰው።
አዝናለሁ፣
እኔ ጌታ መስማት ነው የፈለኩት።
አዝናለሁ። እድሜ ያለፈ ነው አለ የምትይው?
አዎ።
ሰማሽኝ?
አዎ።
እመቤቴ እኔ አላየውም። የፈለግሽን ውሳኔ መወሰን ትችያለሽ።
እሺ የእግዚአብሔር ሰው።
አሁን ይኸውልሽ እዚህ መጥተሽ እግዚአብሔር የማይለኝን አልናገርም።
እውነት ነው።
የማየውን ነገር ለመናገር ደግሞ እኔ ዋጋ ከፍላለሁ።
እውነት ነው። እኔ እቀበላለሁ።
እዚህ መጥተሽ ደግሞ ምንም ሳታገኝ ብትሄጂ በእግዚአብሔር ላይ የምታጉረመርሚው ከባድ ነው የሚሆነው።
እኔ ውሳኔ ነው የምፈልገው። የእግዚአብሔር ባሪያ።
ለማንኛውም ኮሪያ ሆስፒታል ተኝተሽ አይሻለሁ። ጉበትሽና ነርቭሽ ጤነኛ አይደለም።
ነርቭ በፊት አሟት ነበር። ፊቷን ሁሉ አጣሟት ነበር።
Okay፣ ከዚህ ሰዓት ጀምሮ ነፃ ነች። 250 ካሬ ሜትር ላይ አልቆ ቤቱ እስከ 140 ድረስ የሚደርስ አያለሁ።
እውነት ነው፣ እውነት ነው።
250 140 ላይ ጨር
Yes. አዎ።
አስታዋሼ የኔ ዳኛ ሰው ሲረሳ መጣህልኛ።
ለወቅ ባሌም ካልሆነ ጌታ ይናገረኝ የመጣችው።
ብላ ነው የመጣችው።
አዎ።
እግዚአብሔር የሚናገረኝን ለመስማት ነው የመጣሁት። ሁለቱንም እቀበላለሁ። የእግዚአብሔር ሰው ፍቃዱ ካልሆነ የእግዚአብሔር ፍቃድ መስማት ፈልጌ
I'm not saying ፍቃድ ቀድሞውንም ቢሆን እሱ ጌታን አያውቅም።
እውነት ነው።
እንዴ ምን እያልሽ ነው?
እውነት ነው የእግዚአብሔር ሰው።
ወደሽ ነው የገባሽበት።
አዎ።
ከተስተካከለ ነገር ላይ ትንቢት መናገር ማንም ይችላል። Crack ካደረገ ከተሰባበረ ነገር ላይ ግን ሁሉም ጠንቃቃ ነው። ሁሉም ያንን ግን ለማይመች መንገድ እግዚአብሔር አሳልፎ አይሰጠንም። ስለዚህ እመቤቴ ጠብቂ፣ ከአፉ የሚወጣ መልስ አለ።
እሺ የእግዚአብሔር ሰው።
Then እሱን በሰማሽ ሰዓት ላይ የራስሽን ውሳኔ ወስኝ።
እሺ የእግዚአብሔር ሰው። እሺ።
በጣም ይቅርታ
አይ ምን
እመቤቴ፣ በጣም አዝናለሁ። እግዚአብሔር ስለተናገረኝ ደስ ይለኛል። እኔና አንቺ በአካልም በስጋም አንተዋወቅም።
እውነት ነው።
በቢሮ ድምፅሽንም አንቺነትሽንም ያየው ዛሬ ነው።
እውነት ነው የእግዚአብሔር ሰው።
እችም ሴት ስለ አንቺ ለእኔ መታ ልታወራም አትችልም።
እውነት ነው እውነት ነው የእግዚአብሔር ሰው።
So ባልሽ ከሌላ ሰው ሳይሆን ከቀድሞ ሚስቱ ጋር፣ የቀድሞ ሚስቱ ጋውን ያደረገች ሴት ነች።
እውነት ነው።
ሴት ልጁ በጣም challenge አድርጋው ገብቷል። Then ህጋዊ ሚስቱ ነች።
እውነት ነው።
እ?
እሺ የእግዚአብሔር ሰው።
አንቺ ነሽ የተሰረቅሽው። እሱ ወደ ህጋዊ ትዳሩ ነው የገባው። ምንም ልልሽ አልችልም።
እሺ።
ንስሐ ግቢ።
እሺ።
ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ዳሰኝ እጅህ፣ ይፈወስ ዳሰኝ እጅህ።
የናዝሬቱ ኢየሱስ በክብር በዚህ አለ። የምታመልኩት ጌታ ያስመልጣል። አሜን። ሕያው እግዚአብሔር በዚህ አለ። ወገኖቼ ጌታ ያደረገልኝ ድንቅ ነገር ነው። እኔ ስሜ ቦንቱ እባላለሁ። የመጣሁት ከናዝሬት ነው። እኔ ለ17 ቀናት ሙሉ የማላቀውን ነስር ይነስረኝ ነበረ። አላቀውም። ሰዓት የለውም፣ ጊዜ የለውም። በፈለገው ሰዓት ይመጣል። በጣም ደንግጬ በጣም የምወዳቸው ክርስቲያኖች የእግዚአብሔር ቤተሰቦች ከጎኔ ጩኸቴን ሰምተው መጥተው ሐኪም ቤት አስገቡኝ። ሐኪም ቤት ከገባው በኋላ ምንም የተደረገልኝ ነገር የለም። ብዙ ምርመራ ተደረገ፣ case ኡ ማወቅ አልቻሉም። ከዛ በኋላ ማስቆሚያ ብቻ ነው ያዘዙልኝ። የሆነ gauze የሆነ ጥጥና የሆነ መርፌ ተሰብሮ እንደዚህ እሱን አሸታለሁ።
ከዛ ውጪ ምንም ነገር ልንረዳሽ አንችልም አሉኝ። ከዛ በኋላ ሌላ ሌላ ምርመራዎች እንዲደረጉ ታዘዝኩኝ። ብዙ ምርመራዎች ተደረጉ። እዛ ላይ ምንም ነገር የለም። ከዛ በኋላ እስቲ ሆርሞንሽን አሰሪ አሉኝ። ሌላ ቦታ ሄጄ ሆርሞኑን አሰርቼ መጣው። በማግስቱም ስመጣ የለም፣ እዛ ላይም ምንም ልናረግ አንችልም። ከአንገት በላይ CT scan ተነሺና የአንገት በላይ ሐኪሞች እንዲያዩሽ ወደ ሌላ ቦታ refer እንጽፍልሻለን አሉኝ። እኔ ደግሞ የታመንኩት እግዚአብሔር እንደሚያስጥለኝ ስላወቅኩኝ refer ወደ ናዝሬቱ ኢየሱስ አልኩኝ። ኢየሱስ ጌታ ነው። Refer የማይጽፍ የኔና የእናንተ አምላክ ብቻ ነው። ጌታ ይባረክ። ከዛ ዝም ብዬ እየጸለይኩኝ የተሰጠኝን መድኃኒት እያረኩኝ ቆመ። ሁል ጊዜ ይመጣል፣ ይቆማል፣ እገዛለሁ ያንን መድኃኒት፣ ጊዜያዊ ነው። ግን ያለ ጠባሳ የሚፈውስ ጌታ በድንገት መጣልኝ። አሜን። ጌታ ይባረክ። ደግሞ እንደገና በሳምንቱ በሰባተኛ ወር እንደገና በዛው አይነት ሁኔታዎች ተገለጡብኝ። ቤተሰቦቼ ደነገጡ፣ ወገኖቼ ደነገጡ። እንደገና ሐኪም ቤት ሂጂ አሉኝ። አልሄድም አልኳቸው። የኔ ጌታ ከሞትም ያድናል። ስለዚህ የኔን የደሜን ምንጭ ማቆም አያቅተውም ጌታ ብዬ አልሄድም። እግዚአብሔር የናዝሬቱ ኢየሱስ የአብ ልጅ ያድነኛል አልኩኝ። የታመንኩት እግዚአብሔር መልካም ነገር አደረገልኝ ወገኖቼ። ስለዚህ ደግሞ ሲመጣ እንደገና ሲያመኝ እኔ የእግዚአብሔርን ሰው ቻናል አይ ነበረ። Jesus TV ን በቤቴ እመለከት ነበረ። ብዙ ተአምራቶች ሲደረጉ፣ ሙታን ሲነሱ፣ ድንጉሾች ሲዘሉ፣ ብዙ ተአምራቶች፣ የተጣሉ ሲታረቁ፣ ብዙ ተአምራቶች በቤቴ አያለሁ። ያ ጌታ እኔንም ይነካኛል ብዬ አስብ ነበረ። ከዛ በኋላ አንድ ምወዳት ጓደኛ አለችኝ በዚህ ቤተ ክርስቲያን የምታመልክ። ለምንድን ነው ወደዚህ የማትመጪው? እዛ እኮ ተአምራት ይደረጋል፣ ነይ ወደ እግዚአብሔር ቤት አለችኝ። መጣሁኝ። ወደዚህ መጥቼ ሰኔ 12 መጣሁኝ። ቁጥር ተሰጠኝ። የእግዚአብሔር ሰው ሲጸልይልኝ የደሜ ምንጭ ጸጥ አለ። ከዛሬ ጀምሮ፣ ከዛ ጊዜ ጀምሮ ምንም ነገር በሕይወት በእኔ ላይ የለም። ኢየሱስ ይባረክ። ሌላ ብዙ ምስክርነቶች አሉኝ። ክብር ለኢየሱስ ይሁን። ደግሜ በ19 የዘይት ቀን ነበረ። በዛው እያመለኩኝ በ12 ተፈውሼ ቆሜ እዚህ እያመለኩ የእግዚአብሔር ሰው ስለ ሞገስ ቀን ይሰብከን ነበረ የእግዚአብሔር ባሪያ። በዛ እኔ እግዚአብሔርን ቃል ዝም ብዬ በውስጤ meditate አረግ ነበረ። ሞገስ ማለት ምን እንደሆነ በጣም እግዚአብሔርን በተለየ ሁኔታ ተገናኘሁት። ሞገስ ማለት ምን ማለት እንደሆነ ገባኝ። ከዛ ስለ ሞገስ የእግዚአብሔር ባሪያ እየሰበከ በምሳሌ ባሪያዎቹን ጠርቶ እዚህ በምሳሌ ያስተምረን ነበር የእግዚአብሔር ባሪያ። ከዛ ሞገስ እግዚአብሔር ከኛ ጋር ሲሆን ብቻ ነው ሞገስ የሚሆነውና ስለ ሞገስ ቀን የእግዚአብሔር ባሪያ ሲያስተምር ከዛ እግዚአብሔር በጣም በሚደንቅ ሁኔታ መረዳቱን ወደ እኔ አመጣ። ሞገስ ምን ማለት እንደሆነ ገባኝ። ጌታ ማስተዋሌን ከፈተልኝ ማለት ነው። ክብር ለኢየሱስ ይሁን። ከዛ በኋላ የእግዚአብሔር ሰው ብዙ ሰዎች የፍቅር ጊዜ የስጦታ ጊዜ ነበረ። መባ ተሰበሰበ። የፍቅር ጊዜ ነበረ። የሚሰጥ በልግስና ደስ ብሎት እንደሚሰጥ የእግዚአብሔርም ቃል ይናገራልና እኔ ደግሞ እጄ ላይ የነበረውን ነገር ፍቅር ለጌታ ያንስበታል፣ ግን ካለኝ ነገር ለጌታ በፍቅር በመስጠት ውስጥ የሚሆነውን በረከት ስለገባኝ ያለኝን የጆሮ ጌጥና የጣቴን ቀለበት አውጥቼ ለእግዚአብሔር ቤት ሰጠሁኝ። ያንስበታል። ለምን ቢባል በመስጠት ውስጥ ያለውን በረከት አውቃለሁና የሚሰጥ ይባረካል። ክብር ለኢየሱስ ይሁን። በዛ ውስጥ መጥቼ እዚች ቦታ ጋር ቆምኩኝ። ጌታ ለ10 ዓመታት የተቋረጠ ትዳር ነበረኝ። እግዚአብሔርን እየጠበቅኩበት የነበረ ግን ብዙ ጊዜ በነቢያቶች ይነገረኛል።
እግዚአብሔርን እጠብቀው ነበረ። ግን ጌታ አዋቂ ስለሆነ የተለየ የተቀባ የእግዚአብሔር ሰው እግዚአብሔር ስላስነሳ እውነተኛ ነገሬን ንገረኝ ጌታ ሆይ፣ አነከስኩኝ፣ በቤት አንተን ብዬ ተከትዬ ዋጋ ከፈልኩ። ይህ ሰው ከመጣ ይምጣ፣ ካልመጣ ደግሞ አቅጣጫዬን ጠቁመኝ አባቴ ሆይ ብዬ በጌታ ፊት እጸልይ ነበረ። የእግዚአብሔር ሰው አንድ ነገር አለኝ። የእግዚአብሔር ፍቃድ ከሆነ እግዚአብሔር እንዲያመጣው፣ የጌታ ፍቃድ ካሌለበት ደግሞ እግዚአብሔር እንዲያሳርፈኝ ብዬ በጌታ ፊት እጠይቅ ነበረ። የእግዚአብሔርም ሰው ተናገረብኝ።
ይኸውልሽ፣ ባለቤቴ ያልሽው ሰው ትዳር የነበረው ትዳሩን የፈታ ነው።
እውነት ነው የእግዚአብሔር ሰው፣ እውነት ነው የእግዚአብሔር ሰው።
እኔ እኮ ማነው ጮሆ አሜን የሚል? እንተዋወቃለን።
አንታወቅም።
አውርተሽን ታውቂያለሽ። በእግዚአብሔር ፊት ትናገራላችሁ።
አዎ የእግዚአብሔር ሰው።
ቢሮዬ ገብታችሁ ታውቃላችሁ።
በፍጹም የእግዚአብሔር ሰው፣ በፍጹም የእግዚአብሔር ባሪያ፣ በፍጹም።
እግዚአብሔር እንዲያሳየኝ የነበረችዋ ሴት ከእሱ ጋር እርቅ አርጋ አንቺን በድብቅ ሲሸሽሽ አሳየኝ። የኔ እመቤት፣ ባሌ ብለሽ ያልሽው ሰው እግዚአብሔር እንደሚገልጥልኝ ያንቺ አይደለም።
አሜን። እሺ የእግዚአብሔር ሰው፣ ይህንን ነው ማወቅ የምፈልገው።
ምክንያቱም ይኸውልሽ ቀና በይ። አሁን እሱ ሴት ልጅ አያለው ወልዶ።
በፊት ሚስት ልጁን አምጥቶ አስተዋውቋታል።
ሴት ነች?
ሴት ናት። አዎ።
እስቲ አንድ ሰው ጮሆ አሜን ይበል። ለሰው የሚመች አገልግሎት እንደሌለኝ አውቃለሁ። ያንቺ ሊሆን አይችልም። ላስረዳሽ።
እሺ የእግዚአብሔር ሰው።
ስለ ፍቅር ስታወሪው አይመልስልሽም።
እውነት ነው የእግዚአብሔር ሰው።
ስልክ ስትደውይ አያነሳልሽም።
እውነት ነው የእግዚአብሔር ሰው።
ይልቁኑ እንደ ታማሚ ወይም ደግሞ አእምሮዋን እንደ ሳተች ሴት treat ያደርግሻል።
እውነት ነው የእግዚአብሔር ሰው።
ላንቺ ይሄን አርጊ፣ ይሄን አርጊ፣ ይሄን አርጊ፣ በጎን የራስሽን ህይወት ቀጥይ፣ የሚያስፈልግሽን አርጊ ይልሻል።
አዎ።
አብረን እንገናኝ ስትዩ አይመልስልሽም።
አዎ የእግዚአብሔር ሰው።
ለ5 ለ4 ደቂቃ ነው የሚያወራሽ በአንድ ሳምንት ወይ በሁለት ሳምንት።
እውነት ነው።
እመቤቴ ታርቋል።
እቀበላለሁ የእግዚአብሔር ሰው።
አዝናለሁ፣
እኔ ጌታ መስማት ነው የፈለኩት።
አዝናለሁ።
ምንድነው የእግዚአብሔር ሰው የተናገረኝ? እህቴ አንድ ሰው ሲሸሽሽ አያለሁ አለኝ የእግዚአብሔር ሰው። አዎ ባለቤቴ ነው። ለረጅም ዓመት ከእሱ ጋር እኖር ነበረ። ግን ወደ ውጭ ሄደ። የውጭ ዜጋ ነው፣ ፈረንጅ ነው። ከሄደ በኋላ ብዙም አያገኘኝም። እኔም እግዚአብሔር እንዳልቀድም ብዬ እጠብቅ ነበረ፣ እግዚአብሔር እንዳላሳዝን ብዬ። ዛሬ ግን እግዚአብሔር እንድናገረኝ ነው የመጣሁት ብዬ አልኩኝ። ሁለቱንም ነገር ለመቀበል ዝግጁ ነበርኩኝ። ክብር ለኢየሱስ ይሁን። ጌታ ከዛ የእግዚአብሔር ሰው ሲሸሽሽ አያለው። ኢንጂነር ማን ነው አለኝ የእግዚአብሔር ሰው።
Chemical engineering የተማረ ማን ነው?
እሱ ነው። አዎ ባለቤቴ ኢንጂነር ነው አልኩት። ከዛ በኋላ ስሙን ጠራ። DDD ብሎ ስጠራ ድራጎ ይባላል አልኩኝ። ጌታ ያንቺ አይደለም፣ ቀድሞ ካለው ሚስቱ ጋር በአንድ ልጁ ሴት ጭቅጨቃ ምክንያት ባለቤትሽ ታርቆ ገብቷል። ግን በዛም ቤት አይደለም አሁን እያለው ወጥቶ ከህፃናት እነዚህ teenager ኦች ከሚባሉ ህፃናቶች ጋራ ዘንዶ ውጦት አያለሁ አለኝ ጌታ። በእውነት የሚያሳርፍ ጌታ በዚህ አለ። ኢየሱስ እኛን ለዘንዶ አልጠራንም ለክብር እንጂ። ክብር ለጌታ ይሁን። ምልክትን ሰጥቶ ማስመለጥ የሚችል ጌታ በእውነት በባሪያ አለ። ወገኖቼ ብዙ ሰምታችሁ ሊሆን ይችላል፣ ግን እግዚአብሔር ጸጋ ወዳለበት ወደዚህ እንድትመጡ invite አረጋችኋለሁ። በእውነት የ10 ዓመት ጥያቄ የናዝሬቱ ኢየሱስ በ10 ደቂቃ መለሰልኝ። ይሄ ማለት እግዚአብሔር አቅጣጫዬን አሳወቀኝ። አሜን። ጌታ ይባረክ። ከዛ የእግዚአብሔር ሰው እመቤቴ ልቀጥል ወይ አሉኝ። አዎ የእግዚአብሔር ሰው ቀጥል አልኩኝ። ከዛ አንቺ ጋር ልጅ አላይም አሉኝ። ልጅ የለኝም እውነት ነው አልኩት የእግዚአብሔርን ሰው። አባቴ
ቅር ይልሻል ትንቢት ብናገር?
ይናገሩ የእግዚአብሔር ሰው።
ምንም ልጅ አላይ
የለኝም።
እሺ።
ብቻዬን ነኝ ብለሽ ትጮኻለሽ አለኝ የእግዚአብሔር ሰው። አዎ ጌታ ሆይ እስከ መቼ በብቸኝነት እኖራለሁ ብዬ በጌታ ፊት እጮህ ነበረ። እውነት ነው፣ የተቀባ የእግዚአብሔር ባሪያ ነው። በእውነት ጌታ በዚህ አለ። ይሄ የእግዚአብሔር ሰው እውነተኛ መልእክተኛ ነው። ክብር ለኢየሱስ ይሁን። በእውነት አቅጣጫ ነው የሚጠቁም የእግዚአብሔር መለኮት በዚህ አለ። ሌላው የሞገስ ቀን ነው ብሎ የእግዚአብሔር ባሪያ እየሰበከ ስለ ሞገስ ቀን ሁላችሁም በቤታችሁ የሞገስ ቀን ብላችሁ ለ3 ቀን ታይቶ ተሰምቶ የማይታወቅ ተአምራት በቤታችሁ ይሆናል ብሎ የእግዚአብሔር ባሪያ በተቀበለው ራእይ መሰረት ሲናገር አምኜ ይህንን ቃል ይዤ ወደ ቤቴ ሄድኩኝ። በሶስተኛው ቀን ማክሰኞ ነው፣ በ21 ማክሰኞ ቀን የሞገስ ቀን ብዬ ግቢዬ ውስጥ በትልቁ አጽፌ፣ ሳሎኔ ውስጥ በትልቁ አጽፌ የሞገሴ ቀን ነው ብዬ በጣም ወዳቸው ከእግዚአብሔር ቤተሰቦች ጋር ጌታን እያመለክን አንድ ነገር ሆነ። ከዛ በር ተንኳኳ። እኛ ጌታን እያመለክን ለምን የእግዚአብሔር ሰው ተናግሮ ነበረ። አይታችሁ ሰምታችሁ የማታውቁት ተአምራት በቤታችሁ በዚህ 3 ቀን ውስጥ ይሆናል ብሎ ነበረ የእግዚአብሔር ባሪያ። እኔም ያንን ቃል አምኜ አደረግኩኝ። ዝም ብዬ ጌታን አመለክኩኝ። እያመለክኩኝ በር ተንኳኳ፣ የውጭ በር። እኔ ነኝ የከፈትኩት። በሩን ከፈት ሳረግ አንድ እህት ሮጣ መጣችና ገባች። እኛ እያመለክን ገባችና አንቺ የእግዚአብሔር ሰው እግዚአብሔር ከአንቺ ጋር አለ፣ አታቅኝም፣ አላቅሽም። የመጣሁት ኬላ ከሚባል ሰፈር ነው። ምናልባት እዚህ ውስጥ ናዝሬቶች ካላችሁ ኬላ ወደ ቦሌ ለመምጣት ስንት ታክሲ እንደሚያስፈልግ ታውቃላችሁ። 3 ታክሲ ነው። እኔ ያለሁበት ቦሌ የሚባል ሰፈር ነው። 3 ታክሲ ተሳፍራ መታ የእግዚአብሔርን ታላቅነት እግዚአብሔር ሞገስ ከኔ ጋር ከመኖሩ የተነሳ ባሪያው ከተናገረው ቃል የተነሳ ያ በሕይወቴ ያቺ እህት ገባችና እግዚአብሔር ከአንቺ ጋር አለ፣ እግዚአብሔር ይወድሻል። እኔ ዛሬ አለችኝ፣ በጣም ልቤን የነካኝ ነገር፣ እኔ ዛሬ መርዝ ጠጥቼ ልሞት ነበረ፣ ወደዚህ ቤት ለምን እንደመጣው አላውቅም አለችኝ። ክብር ይገባዋል። ለዚህ ጌታ ክብር አምጡ። ለዚህ ጌታ ክብር አምጡ። ለዚህ ጌታ ክብር አምጡ። ይገባዋል። ታርደዋልና ይገባዋል የኔ ጌታ። ሃሌሉያ። የናዝሬቱ ኢየሱስ አከብርሃለሁ። ራሱን ያለ ምስክርነት የማትተው አንተ በዚህ እንዳለ እጅን አይቻለሁ ጌታ ሆይ፣ እኔ ሕያው ምስክር ነኝ። ብዙ የተደረገልኝ ጌታ ሆይ አከብርሃለሁ። በእርግጥ አንተ በዚህ አለ። በእርግጥ አንተ በዚህ አለ። በሕያዋን ጉባኤ የምትገኝ አባቶቼ አምላክ አመሰግንሃለሁ። ጌታ ሆይ ለስም ክብር ይሁን። ኢየሱስ የእግዚአብሔር ልጅ በዛ በሞገስ ቀን ድንቅ ነገር አደረክልኝ። አሜን። ሌላው ሳልናገር የማላልፈው የእግዚአብሔር ባሪያ በዚህ ሲያገለግለኝ ህመም አንቺ ላይ አያለሁ አለኝ። እኔ የማውቀው ህመም አለ አውቃለሁ፣ ግን የእግዚአብሔር ሰው እኔ የማውቀውን አይደለም የነገረኝ ጌታ፣ እኛ የማናውቀውን የሚያውቅ ጌታ ይባረክ። እናንተ የማታውቁትን የሚያውቅ ጌታ ይባረክ። ከዛ የእግዚአብሔር ሰው የነርቭ በሽታ የነርቭ ህመምና ጉበትሽን fail አድርጎ ኮሪያ ሆስፒታል ስትተኚ አየው። የናዝሬቱ ኢየሱስ ከዚህ ፈውሶሻል አለኝ።
አሁን ይኸውልሽ እዚህ መጥተሽ እግዚአብሔር የማይለኝን አልናገርም።
እውነት ነው።
የማየውን ነገር ለመናገር ደግሞ እኔ ዋጋ ከፍላለሁ።
እውነት ነው። እኔ
እዚህ መጥተሽ ደግሞ ምንም ሳታገኝ ብትሄጂ በእግዚአብሔር ላይ የምታጉረመርሚው ከባድ ነው የሚሆነው።
እኔ ውሳኔ ነው የምፈልገው። የእግዚአብሔር ባሪያ።
ለማንኛውም ኮሪያ ሆስፒታል ተኝተሽ አይሻለሁ። ጉበትሽና ነርቭሽ ጤነኛ አይደለም።
ነርቭ በፊት አሟት ነበር። ፊቷን ሁሉ አጣሟት ነበር።
Okay፣ ከዚህ ሰዓት ጀምሮ ነፃ ነች።
ክብር ለኢየሱስ ይሁን። እውነት እኛ የማናቀውን የሚያይ ጌታ ይባረክ። አንድ ነገር ለማለት እፈልጋለሁ ስለ እግዚአብሔር ሰው። የእግዚአብሔር ሰው በተለየ dimension ከተጠሩት ከእግዚአብሔር ነቢያቶች አንዱ የተቀባ ሰምቶ የሚናገር አቅጣጫን የሚጠቁም መሳሪያ። ክብር ለኢየሱስ ይሁን። የእግዚአብሔር ሰው ነቢይ ኤርሚያስ በእውነት የእግዚአብሔር ሰው ነው። ባነከስኩበት ዘመን ብዙ መልሶች በዚህ ተመልሰውልኛል ወገኖቼ። ስለዚህ የእግዚአብሔር ሰው እውነተኛ ከአብ የተላከ ሰው ነው። ባለራእዩ ትክክለኛ ራእይ ተቀብሏል ወገኖቼ። ክብር ለኢየሱስ ይሁን። በእውነት እግዚአብሔር መልካም ነገር አድርጎልኛል። ጌታ ይባረክ፣ እግዚአብሔር ይባረክ። ሌላው ደግሞ በዚህ የታደሙ ሴቶችና ወንዶች ባሪያዎች በዚህ የምታገለግሉ እድለኞች ናችሁ። ምክንያቱም ከእግዚአብሔር ሰው ጋር ራእይን ተቀብላችሁ እውነት እላችኋለሁ ገመዳችሁ በአማረ ስፍራ ወርቃላችኋለች። ከእግዚአብሔር መንግስት ከእግዚአብሔር ባሪያ ጋር ራእዩን ተቀብላችሁ ለምታገለግሉ እንኳን ደስ አላችሁ። ክብር ለኢየሱስ። እባርካችኋለሁ። እግዚአብሔር ዘመናችሁን ይባርክ። ሌላው በጣም መናገር የሚፈልገው በአገልጋዮች ላይ እማየው ቅንነት አለ። በቃ መናበብ አለ። የእግዚአብሔርን ሰው ሲያሁን conscious ናቸው ለእግዚአብሔር ነገር። በጣም ብዙ ቦታ አውቃለሁ፣ ሄጃለሁ። እግዚአብሔርንም በጣም አይቼዋለሁ በህይወቴ። ግን በጣም ይናበባሉ። በአይን ነው የሚናበቡት። መንፈሳቸው conscious ነው ለእግዚአብሔር ነገር እና የፍቅር ነገር ይታይባቸዋል። ለእግዚአብሔር ሕዝብ value ይሰጣሉ። በፍቅር ነው የሚቀበሉት። የናዝሬቱ ኢየሱስ እኛም በፍቅር እንደተቀበላችሁን በፍቅር ይቀበላችሁ። በጣም ደስተኛ ነኝ። ሌላው ደግሞ በዚህ የምታዩኝ ወደዚህ ወደ Jesus TV እንድትመጡ ሰባራን የሚጠግን ጌታ በዚህ አለ እላለሁ። ከደዌን የሚፈውስ የሞተን የሚያስነሳ እውነተኛ የእግዚአብሔር ነቢይ ባሪያ ነቢይ ኤርሚያስ በዚህ አለና እባካችሁ ይህን ጸጋ እንድትካፈሉ በጌታ ፍቅር በጓዳ ያላችሁ ልባችሁ የተሰበረ ነገሮቻችሁ የተበታተኑባችሁ በጌታ ፍቅር እጠራችሁ እጋብዛችኋለሁ። ወደዚህ ኑ። በዓለም ያላችሁ በሌላ ውጪ ያላችሁ ወደዚህ ኑና ቀንበራችሁን የሚሰብር የእግዚአብሔር ጣት በዚህ አለ እችላለሁ።
ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ።
ስሜ ቦንቱ ቱፋ ይባላል። የመጣሁት ከናዝሬት ነው። ወደዚህ እንድመጣ ያደረገኝ ታምሜ ነው። ያመመኝም ለ17 ቀን ነስር ይነስረኝ ነበር ያለ ማቋረጥ። ጠዋት ይመጣል፣ ቀን ይመጣል፣ ከሰዓት ይመጣል። በጣም እሰቃይ ነበረ። ከዛ በኃይለኛ ነስሩ እየፈሰሰ በጣም ወዳቸው ጎረቤቶች፣ የእግዚአብሔር ቤተሰቦች በአስቸኳይ ሐኪም ቤት ወሰዱኝ። ብዙ ዋጋ ከፍለው አሳከሙኝ። ከዛ ምርመራው ላይ ምንም ነገር ውጤቱ ሊገኝ አልተቻለም። ከዛ በኋላ እስቲ ሌላ ምርመራ እናድርግ ብለው ሌላ ምርመራ አደረጉ። የታዘዘልኝ ምርመራ እስቲ ሆርሞንሽን አሰሪ ያለኝ ዶክተሩ። ሌላ ብዙ ከተሰሩ በኋላ የቀረን ይሄ ነው። ሌላ ግፊት፣ ደም ግፊት፣ ስኳር ምናምን የልብ case ምናምን ከተሰራ በኋላ ሆርሞን ደግሞ አሰሪ እሱ ላይ እኒ ያሉኝ። ከዛ በኋላ ሄጄ በሚቀጥለው ቀን ውጤቱን ይዤ መጣሁ። ስመጣ እሱ ላይ ምንም ነገር አናይም አሉኝ። ከዛ በኋላ ምን ይሻለኛል ታዲያ ስላቸው እኛ ማስቆሚያ ነው የምንሰጥሽ፣ ነስሩ ማስቆም ብቻ ነው የምንችለው። ስለዚህ አሁን ይሄንን gauze ትገዢና ይሄ መርፌ የሚወጋበት መድኃኒት አለ ተሰብሮ፣ እሱን አሸታለሁ። ሲመጣ እሱን ነው የማሸተው። ከዛ በሱ ነው ያለሁትኝ። ከዛ በኋላ በጣም እየባሰ እየባሰ መጣ። ከዛ አሁን በጣም ሲያመኝ እኛ እንግዲህ አሁን እዚህ ላይ ምንም ነገር ያየንልሽ ነገር የለም፣ refer እንጽፍልሻለን፣ ከአንገት በላይ CT scan እንድትነሺና ወደ ጀነራል ሆስፒታል እንጽፍልሻለን ሲሉኝ እኔ refer ወደ ናዝሬቱ ኢየሱስ ብዬ አልኩኝ። ለምን እኔ ጌታን አምነዋለሁ። እግዚአብሔር አንድ ቀን ይሄን ነገር ከኔ ላይ ቀጥ እንደሚያደርግ አምን ነበር ጌታን። ከዛ በኋላ ያንን መድኃኒት እየወሰድኩ ወደ ሆስፒታልም refer ወደ ተጻፈልኝም አልሄድኩም። እየጸለይኩ በጌታ ፊት ቅዱሳኖችም እየጸለዩልኝ ቆመ። ከቆመ በኋላ ልክ በሰባተኛ ወር እንደገና ዳግም መጣ ማለት ነው ነስሩ። ዳግም ከመጣ በኋላ አሁንም ቤተሰቦቼ ለምን ሐኪም ቤት ሂጂ ምናምን ስሉኝ እኔ አልሄድም፣ በቃ እኔ አልሄድም፣ ሐኪም ቤት አልሄድም፣ ምንም መፍትሄ የለውም። እኔ እንደገና አፍንጫዬን አልታይም፣ አፍንጫዬ ላይ ምንም ስብራት የለኝም።
እኔ ወደ እግዚአብሔር ሰው ወደ ነብይ ኤርሚያስ በዲሽ ይሄንን Jesus TV ን አያለው። ብዙ ተአምራቶች ሲደረጉ በቤቴ አያለው። ብዙ ደዌዎች ሲፈወሱ፣ ጉንድሽ ሲዘል አያለው። የሞተ ሲነሳ አይቻለው አያለው እና በጣም እግዚአብሔር አንድ ቀን የኔን የደሜ ምንጭ ቀጥ እንደሚያደርግ አምን ነበርና ከዛ አንድ እዚህ ቤተክርስቲያን የምታመልክ የእግዚአብሔር ሴት ጓደኛ ነበረችኝና ወደ ናዝሬት ስትመጣ እኔ ቤት አደረች። አብረን ጸልየን ተኝተን ጠዋት ስንነሳ እንደተለመደው ነስሩ መጣ። ሲመጣ ደነገጥኩኝ። እኔ ጌታ ሆይ ከ7 ወር በኋላ ደግሞ ተመልሶ ይመጣል ብዬ አዘንኩ፣ እንደ ሰውኛ ማለት ነው። ከዛ በኋላ እህቴ ለምንድን ነው እዛ አዲስ አበባ የማትመጪው? ነብይ ኤርሚያስ ጋር ነይ፣ የእግዚአብሔር ባሪያ ጋር ነይ። አውቃለሁ የእግዚአብሔር ሰው በጣም ጌታ የሚጠቀምበት እውነተኛ የእግዚአብሔር ባሪያ ነው ብዬ አልኳትኝ። ከዛ እሷ invite አደረገችኝ። እሷ ጋር መጥቼ ቅዳሜ ቀን አደርኩኝ። እሁድ ሌሊት እዚህ አመጣችኝ። ወረፋ ይዤ ልክ የእግዚአብሔር ባሪያ ነብይ ኤርሚያስ እጁን ሲጭንብኝ ይፈስ ነበረ፣ ደሜ ቀጥ አለ። እግዚአብሔር ይሄን ድንቅ ነገር አድርጎልኛል። ሌላው ደግሞ በትዳሬ ዙሪያ ነው። በሚቀጥለው የዘይት ቀን ነበረና የዘይት ቀን የእግዚአብሔር ባሪያ ነብይ ኤርሚያስ ይናገር ነበረ፣ ስለ ሞገስ ቀን እያለ ይሰብክ ነበርና እኔ ደግሞ በዛ የዘይት ቀን ነው አንድም ሰው እንዳይቀር ብሎ የእግዚአብሔር ባሪያ ሲናገር መጣሁኝ። የዘይት ቀን ለመካፈል መጣሁኝ። ከመጣሁኝ በኋላ የዘይት ቀን ነበረና የእግዚአብሔር ባሪያ ወደ ጸሎት ቆይቶ ነበር የመጣው። እኔም ተመልሼ ናዝሬት ሄድኩኝ። በጌታ ፊት ሆንኩኝ። ብዙ ጥያቄዎች ነበሩኝ በጌታ መልስ እንዲመልስልኝ የምፈልገው። በብዙ ነቢያቶች ተጎድቻለሁ። የ10 ዓመት ትዳሬን ነው ብዙ ነገር ተነግሮብኝ ከእግዚአብሔር ሀሳብ ውጪ እንዳልወጣ ቆሜ እግዚአብሔርን በመጠበቅ ያለው ሴት ነኝ። ብዙ ስብራት አለኝ። በብዙ ነቢያቶች ተሰብሬ ያለው። ይሁን እንጂ እውነተኛ ነቢያቶች ጌታ እንዳለው አውቅ ነበርና ወደዚህ ስመጣ ብዙ ነገር የተሰራው። ከዛ የዘይት ቀን ሆኖ የእግዚአብሔር ሰው ስለ ሞገስ እየሰበከ እኔ የፍቅር ስጦታ መስጠት የምትፈልጉ ካላችሁ ብሎ የእግዚአብሔር ሰው invite ሲያደርገን እኔ ደግሞ መስጠት የፈለግኩት ጆሮ ያለውና የጆሮዬን ወርቅና የአንገት የእጄን ቀለበት ነበረ ለጌታ መስጠት። ያንስበታል። በእርግጥ ለጌታ ለእኔ ካደረገልኝ ነገር ያንስበታል ለጌታና ግን እኔም ፍቅሬን ለመግለጥ ለጌታ የእግዚአብሔርን ቤት ለመስራት ባለኝ ነገር ፍቅሬን ገለጥኩ ማለት ነው። ልክ ያንን ወርቅ ይዤ ወደ መድረክ የፍቅር ስጦታ የምትሰጡ ብሎ የእግዚአብሔር ሰው ሲናገር እኔ ደግሞ ሮጥኩኝ። ከሮጥኩ በኋላ የእግዚአብሔር ሰው ምን ይዘሻል እመቤቴ አለኝ። ወርቅ ነው ያዝኩት አልኩት። የእግዚአብሔር ሰው ቁሚ፣ ወርቁን ይዘሽ ቁሚ አለኝ የእግዚአብሔር ሰው። ይዤ ቆምኩኝ። ልናገርብሽ ወይ አለኝ የእግዚአብሔር ሰው። ተናገርብኝ የእግዚአብሔር ሰው አልኩኝ። እኔም በጾም በጸሎት ጸልዬም ነበር የመጣሁትኝ። አምስቱንም ቀን በጌታ ፊት ነበርኩኝ። ስለ ትዳሬም ጌታ አቅጣጫ እንዲጠቁመኝ እፈልግ ነበር። ለምን በብዙ ተሰብሬ ያለሁና እግዚአብሔር እውነተኛ ዳኛ በዚህ እንዳለ ተረድቻለሁ። ከዛ የእግዚአብሔር ሰው ተናገረብኝ። የሆነ ሰው ሲሸሽሽ አያለሁ አሉኝ የእግዚአብሔር ሰው። አዎ የእግዚአብሔር ባሪያ እውነት ነው፣ ባለቤቴ ነው። ረጅም ዓመት አብሬ ኖሬ ያለው 10 ዓመታችን ከተለያየን ወይ አይጽፍልኝ ወይ አይደውልልኝ፣ ምንም ድምፁንም አልሰማም። እግዚአብሔር እውነት ነው ይሄ የሚሸሸኝ እሱ ነው አልኩት። ከዛ ኢንጂነር ማን ነው አለኝ። ባለቤቴ ኢንጂነር ነው አልኳቸው። ከዛ ድድ ብሎ ተናገሩ። ድራጎ ብዬ ነገርኳቸው። ስሙን ነው የነገሩኝ። ከዛ አሁንም ልቀጥል ወይ እመቤቴ ያሉኝ የእግዚአብሔር ሰው። ቀጥሉ አልኩኝ። ከዛ ልጅ እንዳሌለሽ አያለሁ አሉኝ። ልጅ አንቺ ጋር ልጅ አላይም አሉኝ። እውነት ነው ልጅ የለኝም የእግዚአብሔር ሰው አልኩኝ። ብቻዬን ነኝ ብለሽ ታለቅሻለሽ አሉኝ። እውነት ነው ብቻዬን ነኝ፣ ሰው የለኝም ወይ ጌታ ሆይ እያልኩኝ ነበረ። ልጅም ስላሌለኝ እግዚአብሔርን በጣም በዚህም ልቤ ይሰበር ነበረ። ከዛ የእግዚአብሔር ሰው ስለዚህ ስለ ባሌ ተናገረኝ ጌታ ማለት ነው። እስከ ዛሬ ባልሽ ይመጣል በሚል ነው የተነገረኝ። ብዙ ነቢያቶች ሰብረውኛል። 10 ዓመት ሙሉ ያለምንም ነገር ጌታን እየጠበቅኩ ነበረ። እግዚአብሔር እንግዲህ አብረን እንኖር ነበር፣ ቤት ሰርቶልኝ እንኖር ነበረ። ከሄደ በኋላ አላገኘውም። ግን እግዚአብሔር ይሄ ሰው ይመጣል በሚል ነው የሚነገረኝ። አቅጣጫውን ግን ላቅ አልቻልኩም። እኔም ጌታን ፈርቼ እጠብቅ ነበረ። ጌታ ይመጣል ብዬ ላለመቅደም እግዚአብሔርን ድምፅ ክርስቲያን ስለሆንኩኝ ጌታን ስለምጠብቅ እጠብቅ ነበረ ጌታን። ከዛ እግዚአብሔር ደግሞ በዚህ ልክ የዘይቱ ቀን የእግዚአብሔር ሰው ተናገረብኝ። ከዛ ስለ ባለቤቴ የውልሽ እመቤቴ በጣም አዝናለሁ ይሄን ስናገር። እኔ እንግዲህ የምሰማው የእግዚአብሔርን ድምፅ ነው። ነገሩ ሊያሳዝንሽ ይችላል፣ ግን እውነተኛውን የሰማሁትን ድምፅ ከእግዚአብሔር የሰማሁትን እነግርሻለሁ ሲሉኝ ተናገር የእግዚአብሔር ባሪያ አልኩኝ። እኔ የእግዚአብሔር ሰው ይሄ ሰው ቀድሞ ከነበረ ሚስቱ ሚስቱን ፈቶ ነው ከኔ ጋር የነበረው። ከኔ ደግሞ በዛን ሰዓት በጌታ አይደለሁም። ልክ ወደ ከሱ ጋር ሆኜ ነው ወደ ጌታ የመጣሁትኝ። ከዛ አብረን ነበረ የምንኖረው። ተመልሶ ወደ ጀርመን ሄደ ባለቤቴ። ለረጅም ጊዜ አንገናኝም። አልፎ አልፎ ነው የሚደውለው የነበረው። ግን እርግጠኛ ነኝ እስከ 7 ዓመት ድረስ አልደወለልኝም። ግን ጌታን እጠብቅ ነበረና የሚነገረኝ ሌላ፣ በእኔ ህይወት የሚሆነው ሌላ። ግን እዚህ ስመጣ እግዚአብሔር ፍጹም የሆነ ነገር አቅጣጫ ይነገረኝ በባሪያው። አንድ ነገር መናገር እፈልጋለሁ። በእግዚአብሔር ባሪያ ውስጥ ያለው ጸጋ የተለየ ነው። ክብር ለኢየሱስ ይሁን። እኔ እግዚአብሔርን እዚህ ያለውን ጌታ በጣም እጅግ አድርጌ አመሰግናለሁ። ለምን ከተነሱት ነቢያቶች መካከል እውነተኛ የእግዚአብሔርን አጀንዳ የሚያገለግል፣ እውነተኛ የእግዚአብሔር ሰምቶ የሚናገር፣ አቅጣጫን የሚጠቁም የእግዚአብሔር ባሪያ ነው። በዚህ አጋጣሚ የእግዚአብሔርን ሰው ነቢይ ኤርሚያስን ለትውልድ እግዚአብሔር እውነተኛ ጸጋ ያለበት፣ ሰምቶ የሚያደርግ፣ አቅጣጫን የሚጠቁም ነገር በዚህ አለ። ስለዚህ ጌታን እጅግ አድርጌ እባርከዋለሁ። ከዛ በመቀጠል ደግሞ ልቀጥል ወይ እመቤቴ አለኝ። ናዝሬት ምንድን ነው አለኝ። እኔ ከናዝሬት ነው የመጣሁት አልኩኝ። ትልቅ 400 ካሬ ሜትር ላይ ቤት ያለው ሲለኝ አዎ እግዚአብሔር የሰራልኝ ቤት ነው አልኩት። ከዛ በኋላ ልቀጥል ወይ አለኝ። ከዛ ኖርዌይ ምን አለሽ አለኝ። እኔ ኖርዌይ ማንም የለኝም አልኩ። እኔም መልስ አልመለስኩም ስለማላቅ ማንም። ብቻዬን ነኝ ትያለሽ? አዎ ብቻዬን ነው እያልኩ ነው በጌታ ፊት አልኩኝ። ከዛ በኋላ አሁንም ልቀጥል አለኝ የእግዚአብሔር ሰው። ቀጥል የእግዚአብሔር ሰው አልኩኝ። የእግዚአብሔር ሰው ይኸውልሽ አንቺ የምትይው ባልሽ ቀድሞ ከነበራት ባለቤቱ ጋራ ታርቋል። በአንድ ልጁ፣ በአንድ ሴት ልጁ ምክንያት ባለቤትሽ ታርቆ ገብተዋል። ገብቶም እዛ አላየውም፣ እዛ አላየውም፣ እዛ ቤት ውስጥ አላየውም። እማየው ትናንሽ teenager ኦች የሚባሉ ህፃናቶች ከነሱ ጋር ዘንዶ ውጦታ ያለው አለኝ የእግዚአብሔር ሰው። እኔም ይሄንን እፈልግ ነበረ፣ ጌታ አቅጣጫን እንዲጠቁመኝ ማረፍ እፈልግ ነበረ። ብዙ ዘመን አንክሻለሁ። እግዚአብሔር ስብራቴን በዚህ ጠግኗል። ልዑል እግዚአብሔር በዚህ አለ። ሌላው መናገር የምፈልገው በዚህ ቤተ ክርስቲያን ውስጥ ብዙ ነገር አይቻለሁ። እንደገና አንቺ ላይ ህመም አያለሁ አለኝ የእግዚአብሔር ሰው። እኔ የማውቀው ደዌ ነበረ፣ ግን እግዚአብሔር ያየው እኔ ያላየሁትን ነው። የእግዚአብሔር ሰው በመንፈስ ተረድቶ እኔ ላይ ያለውን ጌታ ገለጠለት፣ ተናገረኝ። የእግዚአብሔር ሰው በነርቭ ግማሽ part አርጎሽ እንደገና ደግሞ የጉበት ችግር በላይሽ ላይ መጥቶ ኮሪያ ሆስፒታል ስተኝ አያለሁ አለኝ። እግዚአብሔር አምላክ ከዚህ ፈውሶሻል አለኝ። የሰራዊት ጌታ እግዚአብሔር እኔ እንኳን የማላውቀውን ጌታ አይቶ ከዚህ ነፃ አውጥቶኛል። ለዚህም ጌታ ክብርን ላመጣ እፈልጋለሁ። ለምን ቢባል ጌታ በዚህ አለ። እኔ እንኳን የማላውቀውን እግዚአብሔር ያውቅ ስለነበረ ጌታ ብዙ ነገሮችን ነክቶታል። ሌላው እዚህ ጉባኤ ላይ ላመሰግን የምፈልገው ስለ በዚህ ግቢ ለሚያገለግሉ የእግዚአብሔር እጣ ወድቆባችሁ፣ የእግዚአብሔር እጣ ፋንታ ወድቆባችሁ እግዚአብሔር ልታገለግሉ ከእግዚአብሔር ባሪያ ጋር የሆናችሁ እድለኞች ናችሁ ልል እፈልጋለሁ። ለምን ከእግዚአብሔር መንግስት ከሚያገለግል እውነተኛ የእግዚአብሔር ነቢይ ጋራ መቆም መታደል ነው። ስለዚህ ስትናበቡ ብዙ ጊዜ አያለሁ፣ ነቢያ የእግዚአብሔርን ሰው ስትናበቡ ስትናበቡ አያለሁና ቅንነታችሁን አያለው። ይሄ እግዚአብሔር አይውሰድባችሁ። በጣም ሰውን ሲያስተናግዱ አያለው። በፍቅር የሚመጡትን ሰዎች ቦታ ሲያስይዙ፣ እንግዳን ሲቀበሉ፣ በቃ በጣም በጣም በሚገርም ሁኔታ ሲናበቡና የእግዚአብሔር መንግስት ከባሪያው ጋራ ፈጥነው ሲሰሩ አያለውና በጣም ልቤ በዚህ ደስ ተሰኞ። እንደዚህ አይነት ትውልድ ነው ማየት የምፈልገውና በጣም ደስ ብሎኛል። ጌታ በዚህ አለ። እግዚአብሔር ይባርካችሁ ልል እወዳለሁ። ከዚህ በመቀጠል በእውነት ስብራትን የሚጠግን ጌታ በዚህ አለ። ይሄ የእግዚአብሔር ሰው ነቢይ ኤርሚያስ እውነተኛ ከአብ የተላከ፣ እግዚአብሔር የረዳው፣ እግዚአብሔር የቀባው ባለራዕይ ነው። ብዙ ሰዎች ወደዚህ መጥተው ከጥያቄያቸው መልስ እንዲያገኙ፣ ብዙ ሰዎች ወደዚህ መጥተው ከፈውስ እንዲያገኙ፣ ብዙ ሰዎች አቅጣጫ የጠፋባቸው አቅጣጫን የሚጠቁም የእግዚአብሔር መለኮት በዚህ ባሪያ አለ። መጥተው ይጠቀሙ እላለሁ። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን ባሪያ ለትውልድ፣ ለዓለም፣ ለ nation ይህንን ነቢይ፣ የእግዚአብሔር ሰው፣ የተቀባን እውነተኛ የእግዚአብሔር ነቢይ ጌታ ስላስነሳልን ለምድራችን እጅግ አድርጌ ጌታን እባርከዋለሁ።
ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ